ውድ ቤተሰቦች ትላንትና ቢኒ አንድ ቪዲዮ ሰርተዋል ማለት ነው። እንግዲህ ቪዲዮም እንደሚለው ቢኒ በራሴ ነገር በጥሩ ጥሩ ነገር እመጣ ነበርኩ፣ ነገር ግን ሩታንም አብርሽንም ብዬ ነው አለ። እዚህ ጋር እንደዚህ አይደለም። ትክክለኛ አብርሽና ሩታ ካልክ ማለት ነው እየመጣችሁ ካሜራ ደቀናችሁ ከማውራት ሩታን እንደ እህትነት እንደ ወንድምነት ከካሜራ ጀርባ ሩታዬ ታጥፊያለሽ፣ አብርሽ እንዲህ እንዲህ ነገር ነው ብላችሁ ለምን አትመክሯትም? የኔ ጥያቄ ማለት ነው። ምን አስፈለገው ካሜራው ማለት ነው። ነገር ግን እናንተ ስለምትነግዱባት ነው ማለት ነው። እናንተ ካሜራ ይዛችሁ በመጣችሁ ሰዓት ሩታ እንደተሰደበች ነው እኛ የምናውቀው ማለት ነው። በዚሁ አጋጣሚ ትላንትና ቢሊ ቤት የተጻፈ comment ሁሉንም ልብ ሰብሮት ማለት ነው። ብዙ ሰው በቲክቶክ share አድርጎልኛል ማለት ነው። ለምን እንደሆነ ታውቃላችሁ? አንተ ይሄንን ቪዲዮ ባሰራ ስለ ሩታ ወጥተህ ባትናገር ማንም አይናገራትም ማለት ነው። የራሳችሁን ስራ ራሳችሁ የምትሰሩትን ስራ ማለት ነው ለሩታ አትስጧት ማለት ነው። ሩታ ማለት እውነቴ ነው የምላችሁ ከካሜራ ጀርባ ማለት ነው ማንነቷን አጣሩ እስቲ፣ የማን ልጅ እንደሆነች፣ በምን አይነት እንዳደገች፣ በስነ ስርዓት ወይስ በእንደዚህ ነገር ነው እንዳደገች ማለት ነው። በቃ አንድ ሰው ስለምጠሉት ማለት ነው። ከምሬ ነው የምላችሁ ሴት ሆናችሁ የምታወሩት ነገር ማለት ነው። ይህ የራሳችሁ ስራ ነው፣ የሩታ ስራ አይደለም። ሩታ በእንደዚህ በርካሽ ቦታ አትገኝም። እንደውም የሚሰራው ስራ አንድ ባንድ እያወቃችሁ፣ ድራማ መሆኑ እያወቃችሁ፣ ስራ እንደመሆነ እያወቃችሁ ለሩታ የምትሰጣት ስም በጣም ነው የሚደብረው። ይህ ያልሽው ሴትዮ ማለት ነው ራስሽ የምትሰሪው ሴትዮ ነሽ። ራስሽ በህይወትሽ ስንት ወንድ እንደምታገላብጪ ነው የገመትኩብሽ እኔ ማለት ነው። ምክንያቱም ራስሽ የማታረጊው ነገር ወተሽ አደባባይ ላይ እንደዚህ ነገር አትናገሪም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና አንዳንዴ ምን አለ መሰላችሁ ሩታ ማለት እኛ ጫን ብለን የምንናገራት ለምን እንደሆነ፣ ምክንያቱም ዩቱበሮች አጠቃላይ በጣም ውሸታም እየሆኑ ሌላ መንገድ እየሄዱ ነው። ሩታ ደግሞ ያንን መንገድ እንዳትሄድ ነው በየጊዜ record የምናደርገው ተመለሽ የምንላት ማለት ነው እንጂ ሩታ ለባሏ ብላ ነው እዚህ ጋር ድራማ የምትሰራው። ልንገራችሁና ማለት ነው ባሏ ከማንም በላይ የታች እንዲሆን አትፈልግም። ከማንም በላይ ላይ ሆነው በቃ ራሱን ተሰምቶት እንዲኖር ነው የምትፈልገው። ለሱ ነው የምትተውነው። ማንም እንደሚሰራው ነው የምትሰራው። ሁሉም YouTuber እንደሚዋሽ ነው የምትዋሸው። ሌላ የተገኘባት ነገር የለም በሩታ ማለት ነው። እውነት ስለ ሩታ ብዙ ነገር ማታውቁት ነገር አለ እናንተው ማለት ነው። እንደዚህ ነገር ደግሞ አይባልም፣ ነውር ነው። እውነት አንቺ ጎበዝ ከሆንሽ ማለት ነው ትክክለኛ ሴት ከሆንሽ ትናንትና የጻፍሽው comment አንቺ ያንን ነገር በአይንሽ በብርሃንሽ ካየሽ ያንን ነገር ወይም ከተለያየ እውነት ይሄ ከዳኒ ነው ነበር ያለችው። ከዳኒ ያንን ነገር ስትፈጥም ካየሻት ማለት ነው በእጅሽ መረጃ ካለሽ አምጥተሽ ሩታን ሚዲያ ላይ አዋርጃት። በሳቱ እውነት አንቺ ጎበዝ ነሽ፣ አንቺ ጀግና ሴት ነሽ ማለት ነው። ምክንያቱም አላየሽም፣ ምንም ያየሽ ነገር የለም። ከመሬት ተነስተሽ ነው። መብቷ ነው እኮ ሩታ። አብርሽ ማለት ባልዋ ነው። የፈለገችው ነገር መርምራ ጠርጥራ ተመራምራ ማግባት መኖር የምትችል ሴት መብቷ ነው። ምክንያቱም የምትኖረው እሷ ናት እንጂ እናንተ አትኖርላትም። አብርሽን አግብታ ከአብርሽ ጋር ህይወትን የምትቀጥል ማለት ነው እሷ ናት እንጂ እናንተ አይደለችም። የምትቸገረው የምትራበው የምትጣባው ሩታ ናት እንጂ እናንተ አይደላችሁም። የፈለገችው ነገር አው ጥርጣሬ ካደረባት መብቷ ነው ማለት መብቷ ነው ማስመርመር። ምን ይሆን በቃ ግዴታ እኔ ከአብርሽ አርግዣለሁ ብዬ አብርሽ የፈለገ ነገር ሲያደርግ የሆነም ነገር መጥቶ ሲናገረኝ ሁሉም ነገር ሲናገረኝ እኔ ጥርጣሬ ካለብኝ ባሌን መጠርጠር ግድ ይለኛል ማለት ነው። ጠርጥሬው ከዛ ያለ ነገር እውነቱን አውቄ የምገባበት። እናንተ ምን አገባችሁ? ምን ቤት ናችሁ? እነሱ እኮ ይታረቃሉ፣ ነገ አንድ ይሆናሉ። ነገር ግን እንደዚህ የምታሽቃብጡት በተለይ ደግሞ ሩታ ላይ ማለት ነው። ነገ ምን ልትሉ ነው? አሁን ከአብርሽ ጋር አብረው ነው ታርቀው ልጃቸው አብረው ሲያሳድጉ አብረው ደስታቸውን ሲያዩ የልጄ እናት ብሎ አቅፎ ሲስማት የተለያየ ነገር ሲያደርግላት እናንተ ምን ልትሉ ነው? በሳቱ አሁንም እንዳላችሁ ልትኮምቱ ነው እንደ ጻፋችሁት። አይደብርም እንዴ? በጣም ነው የሚያስጠላባችሁ ማለት ነው። እውነት አንድ ሴት ማለት ነው የረከሰች ራሷን ያረከሰች ሴት ማለት ነው በየ comment ኡ እየሄደች እንደዚህ ነገር የምትኮመንት ሴት ራሷ ርካሽ ናት። ለራሷ ቦታ የላትም። እውነቴ ነው የምላችሁ። እናንተ ሴት ሆናችሁ ራስነታችሁ ብታከብሩ ክብር ቢኖራችሁ እንደዚህ ነገር እየሄዳችሁ እየመጣችሁ አትኮመንቱም። ምክንያቱም ሴት ልጅ ናችኋ። በሴት ላይ ምን እንደሚደርስ በእኔ ላይ ምን ይደርሳል ብላችሁ ታስባላችሁ። ነገር ግን ማሰብ የለም፣ እንደመጣላችሁ መጥፋት ነው። ከምሬ ነው ምሎት። እንደዚህ ከምትኮመቱ ሰዎች ወይም ብትኖሩ ሁለት ሶስት ናቸው። ግን በእናንተ የመጣ ብዙ ሴትን ይሰደባል። ብዙ የአረብ ሀገርን ሴት ስሟን ይጠፋል ማለት ነው።
አንድ ሴት በኮመተችው፣ አንድ ሴት ባጠፋችው ነገር ማለት ነው። ለምን ይሄንን ለምን አስፈለገ? ሴት ልጅ አይደለሽም? ነገ አትወልጂም አታገቢም ወይስ እንደፈለግሽ ለራስሽ ከሆነ ለራስሽ ኮምቺ፣ ራስሽ እንደገመሹ ለራስሽ አስቀምጪ። ሩታ ላይ ግን እንደዚህ ነገር ማለት አትችይም። ነውር ነው። እውነት በጣም ነው የሚያሳፍረው። ምንም ገና ሁሉ YouTuber በሙሉ ውሸት እንደተዋሸ ውሸት እያያችሁ ድራማ እያያችሁ እኔ ሩታ ላይ ጫናታ የምታበዙ ሴቶች ማለት ነው። እሷ እኮ ምንም አትሆንም። እውነቴ ነው የምላችሁ። እናንተ ግን የሚመስላችሁ እኛ ከሚዲያ እናጠፋታለን አይኗን እንዳላይ ነው የምትሉት። ነገር ግን እንደዛ አይደለም። እውነት ባሏ የሚሳሳላት የምትሞትላት ሴት ናት። ሩታ ከመጣች በኋላ እያንዳንድሽ ማለት ነው comment መጻፍ የጀመርሽው፣ አፍ ማውጣት የጀመርሽው ማለት ነው። ከዛ በፊት ማንን ትሳደቢ ነበር? ለማን ትናገሪ ነበር? ሁሉም ሁሉም ትምህርት ያስተማረችሽ ሩታ ናት። እውነት እኛ አበሻ ስንባል ማለት ነው ካዲ ነን። እኔ በሩታ ይቻለሁ ከምሬ ነው ምላችሁ። ዛሬ አውሬ ነጌ ሰው ነው የምትሆኑት። ከምሬ ነው ምላችሁ። እርግጠኛ ነኝ ነገ ደግሞ አብርሽ የሆነ የተሳሳተ ነገር ቢሰራ አብርሽም ላይ እንደዛ ነው የምትወርዱበት። ምንም አቋም የሌላችሁ እራሳችሁ ረክሳችሁ የመዳምን ቅመም የምታረክሱ ረካሽ ናችሁ። እውነት ለእኛ አይገባንም። እኛ ስንታችንን አንገታችን ደፍተን የምንሰራ ነገ ትልቅ ደረጃ እንደርሳለን ብለን ተቆጥበን የምንኖር ሴቶች አለን። ነገር ግን በየ comment ስር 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 እየገባችሁ የምትናገሩት ነገር በጣም ያስጠላል፣ በጣም ይደብራል። ሩታ ማለት እንደዚህ ሳትሆን ጨዋ ልጅ ናት። ከዚህ በፊት አባቷ ሲናገር አልሰማችሁ? በደንብ አድርጋችሁ ሜላት ቤት ሄዳችሁ ቪዲዮን እዩት። እኔ ሩታን ሳሳድጋት እንደዚህ አይደለም፣ ምን እንደነካት አላቅም ነው ያሉት አባቷ ማለት ነው። ሩታ ማለት በጣም የጨዋ ልጅ ናት። ማንነቷን አታውቁም። በ20 ወይም በ30 ቪዲዮ ነው ደቂቃ ቪዲዮ ነው የምታያት። ከዛ ባሻገር ሩታ ምን ትሆን አታውቅም። እውነት እየመጣችሁ የሚያስጠላ ነገር አትኮምንቱ፣ አትጻፉ። ይሄ ህሌናችሁ ለራሳችሁ፣ ለነጊ ለቤታችሁ፣ ለልጃችሁ፣ ለልጅ ልጃችሁ ነው የሚቀመጠው ማለት ነው። እከካም ከምር አንቺ ኮምተሻል ማለት ሩታ ያንን ነገር ሆናለች አይደለም፣ አድርጋለች አይደለም። ነገር ግን እኔ አንቺ ላይ ነው ያፈርኩት ማለት ነው። ሩታ ላይ ሳይሆን ሩታ እንኳን ብታደርገው ሩታ ላይ አይደለም ያፈርኩት አንቺ ላይ። ምክንያቱም የእህትሽ ገመና መሸፈን ማትቺ ማለት ነው። አንድ ሰው እህት ካለው የእህቱን ገመና ይሸፍናል፣ አደባባይ አውጥቶ አይሸጥም። አንቺ ግን እህትሽን አውጥተሽ ሽጠሻል። ሩታ ማለት ሚዲያ ላይ ራሱ ብታውቂያት እህትሽ ናት፣ የሀገርሽ ልጅ ናት፣ የወንዝሽ ልጅ ናት ማለት ነው። ተከበሪ ማለት ነው። እውነት ክብር ይውደድባችሁ እያንዳንዳችሁ ማለት ነው። አንዳንዳችሁ አላችሁ። እሷ እኮ ለባሏ ዝቅ ብላ ነው የምትሰራው። ማናቅ መሰላችሁ እንዴ? የሚሰራት እኮ ተጽፎ እኮ ነው። አንድ ሁለት እኮ እንደዚህ በይ ተብላ እኮ ነው የምትሰራው የምትተውነው። እኛ ሁላችንም እናውቃለን፣ እናንተም ታውቃላችሁ በደንብ አድርጋችሁ ማለት ነው። ያልገባችሁ እንዳይመስላችሁ በደንብ ነው ጠንቅቃችሁ የምታውቁት። ነገር ግን ሩታ ለሚዲያ ላይ ለምን አጠፋም? እናንተ አላማችሁ ሌላ ነው። አብርሽና ሩታ አለያይታችሁ ቁጭ ለማለት ነው፣ ግን አይሳካላችሁ። እውነት እነዚህ ልጆች በጣም ይዋደዳሉ፣ በጣም ይፈቀራሉ። ፍቅር በፍቅር ናቸው። እናንተን ነው እንጂ የምትሸወዱት። አብርሽና ሩታ በመሀላቸው ምንም አይነት ጥላቻ የለባቸውም። ግን እንደናንተ ያለው እንደዚህ አይነት ሰው ነው በመሀላቸው ገብቶ የሚያጣላቸው። እና ምን ችግር አለ አብርሽና ሩታ አንድ ላይ ሆነው በደስታ የሚኖሩት ማለት ነው። አታሽቃብጡ። አሁን መታራቃቸው ስትሰሙ እንደዚህ እያረጋችሁ አትኮምንቱ።